ና ወደ መስክ እንውጣ፣ ማልደንም እንሂድ፣ በመንደሮች እንደር፣ ወይናችን አብቦ ሮማኑ ማንዠርጎ እንደሆነ እንይ። ውጣ። ጫት ቤቱን አይቻለሁ ቅድም፣ ውጣ። በጫት የናወዘውን አድን፣ ውጣ። አዳራሽ ውጣና እዛ ስበክ፣ አስተምር። Pool ቤት ያለውን አምጣ፣ ቁማር ቤት ያለውን አምጣ፣ betting ጋር ያለ ጨሌ ቤት ያለውን አምጣ፣ ሌላ አዳራሽ ውስጥ የገባውን አምጣ። እንደ ማርያም ውጣ። ምንም በረከት የላችሁም በእመቤታችን። ማርያም ማርያም ብላችሁ አልደረሰችላችሁ፣ አልቅሳችሁ አላበሳቻችሁ፣ መደበቅ ፈልጋችሁ ቀሚሷ ውስጥ አልከተተቻችሁ። እንዴ ይህ እኮ በዓለም የታየ እኮ ነው። እየተገለጠች የምታነጋግራቸዋለች። ምን ቃል ይገልጠልናል? በየህሙማን ቤቱ ስንቶቹን ከካንሰር ገላግላለች። እኛ እንኳን የምናውቀው አሁን በረከቷ፣ አሁን ረድኤቷ፣ አሁን እናትነቷ በተጨባጭ ሂዱ፣ ግብፅም ሂዱ፣ ኢትዮጵያም ሂዱ። ይህ ሁሉ ህዝብ አንዳንዶች ምን አይተን ይመስላቸዋል እንደዚህ ማርያም ማርያም የምንለው? በረከት እኮ አይተን ነው። እግዚአብሔር ቃል እንዲህ ይላል ነቢዩ ኢሳይያስ፣ ወይን በዘለላው በተገኘ ጊዜ በረከት በእርሷ ላይ አለና አታጥፉት እንደሚባለው እኔም እንዲሁ ስለ ባሪያዎቼ አደርጋለሁ ይላል። ባሪያዎቹ እንኳን በረከቶቻችን እኮ ናቸው። አገልጋዮቹ ቅዱሳን ማለት ነው። ለአንዳንዶች ከጥቅስ በላይ አጣጥሟት በሏቸው፣ ቅመሷት በሏቸው። ቀምሰናት ነው ምንዘልላት፣ አጣጥመናት ነው ምንመሰክርላት። ወገኖቼ በምን ቃል እንግለጽላቸው? ኑሯችን እኮ ከጥቅሳችን በላይ እኮ ነው። ዳሰን አይተን አጣጥመን እኮ ነው የምናስተምረው። ቅድም እንዳሉት በንባብ፣ በትርጉም፣ በተግባር፣ በምስጢር እኮ ነው ደርሰውበት የጮሁት። በረከታችን ናት። የበረከት ታቦታችንማ እሷ ናት። ምን ያስኮርፋል አሁን ማርያም የሚለው ስም ወገኖቼ? ምን ያናድዳል አሁን ማርያም የሚለው ስም? ምን ያበሳጫል ማርያም የሚለው ስም? ደስ ያሰኛል እንጂ ያበሳጫ ያስኮርፋል። አንዱ መጥምቀ መለኮት ቅዱስ ዮሐንስ በመወለዱ ብዙዎች ደስ የሚላቸው ከሆነ በማርያምና እንዴት ደስ አይለንም? አንተ አትተዋት፣ ደስ ይበል። ዳር ዳር አትበል፣ ዘምርላት። አታጉረምርም፣ አመስግና። እንኳን ለሷ ለሕይወት ትምህርት ቤታችን ለመምህራን እጥፍ ድርብ ክብር ይገባቸዋል አይልም መጽሐፍ ቅዱስ? መጽሐፍ ቅዱስ የምታውቅ ከሆነ ማርያምን ታውቃታለህ። ዝማሬ ስለተዘመረላት ምን ያስቆጣ? ለዚች ሰማያዊት ቅድስት ድንግል መዝሙር ሊያንሳት ነው። እንኳን ለማርያም ለሐቤር ሚስት ለኢያኤል እንኳን ቅኔ ተቀኝተዋል። መጽሐፍ ቅዱስ አንብቡ። ያው ምን ብለው እንደተቀኙ ታውቃለህ? በድንኳን ውስጥ ካሉ ሴቶች መካከል የተባረከች ትሁን። ውሃ ለመነ፣ እርጎ ሰጠችው፣ ካስማ አነሳች፣ ገደለችው እያሉ እኮ ነው ቅኔ የተቀኙላት ባርቅና ዲቦራ። እንደ ባርቅና ዲቦራ አይደለም፣ ከዛ በላይ በድንኳን ውስጥ አይደለም፣ ከሴቶች ሁሉ ቅኔ ብንቀኝላት ምን ያስኮርፋል? ምን ደጅ ደጅ ያሰኛል? ምን አልጠራትም ያስብላል? እንደ የበረከታችን ታቦትማ ማርያም ናታ። ሳትለምን የሚፈቀድላት እመቤታችን ቅድስት ድንግል ማርያም ብቻ ናት፣ አውቆ የሚፈጽምላት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ቆሞስ አባ ኤልያስ የደብራችን አስተዳዳሪ፣ ክቡር አባታችን መልአከ ጽዮን ቆሞስ አባ ገብረ እግዚአብሔር፣ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡር ወንድማችን መምህር መላኩ ጸዳሉ የሀገረ ስብከቱ የስብከተ ወንጌል ኃላፊ፣ ክቡራን አበው መነኮሳት፣ ክቡር መምህራችን መጋቤ ሐዲስ ቀሲስ መንግስቱ አማረ፣ ክቡር ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍ፣ 26ኛ ዓመት የምስረታ በዓላችሁን እያከበራችሁ ያላችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምንሰነበታችሁ፣ እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ከነቢዩ ከቅዱስ ኤልያስ፣ ከቅዱስ ማርቆስ፣ ከሌሎችም ደጋግ አባቶቻችን እናቶቻችን፣ ይልቁንም ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችንም ያሳትፈን። ይልቁንም ፊቱን ፈልጋችሁ ቃሉን ለመስማት በምስጋና ለአምላካችሁ መስዋዕት ለመሰዋት በፊቱ ስለፈሰሳችሁ ስለ እናንተ እንኳን ሲል በጎን ቃል እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሜን። የበረከት ታቦታችን ለዚህች ምሽት እንድንማርበት የመረጥኩት ርዕስ ነው። የበረከት ታቦታችን። መጽሐፍ ቅዱስ እንዲህ ይላል፣ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 44። ሙሴ በሕግ ነቢያት በትንቢት ደግሞ መዝሙራት ደግሞ ምሳሌያት ስለ አንድ እውነት ተናግረዋል። እሱም ስለ ጌታችን ሰው መሆን፣ ሰው ሆኖ ስለሚፈጽመው ማዳን በሕግም በነቢያትም በመዝሙራትም የተጻፈው ሁሉ ሊፈጸም ይገባል ይላል ጌታችን። ሁሉም ተፈጽሟል። ከነዚህ ፍጻሜዎች መካከል አንድ ነገር መዘን እናውጣ። መዝሙረኛው ዳዊት በዝማሬው እንዲህ ብሏል። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት ብሎ ዘምሯል። በመዝሙር 131 ላይ ታገኙታላችሁ። አቤቱ ወደ ዕረፍትህማ ተነስ፣ አንተና የመቅደስም ታቦት ይላል። ወገኖቼ ይህን ክቡር ዳዊት ፍጻሜውን ስለ ጌታችን ትንሣኤ ተናግሮታል ይላሉ ሊቃውንት። ወደ ዕረፍት ተነስ ብሎ ዘምሯል። መዝሙራት ስለሱ ተናግረዋል። ይሄም በጌታችን ትንሣኤ ተፈጽሟል። ግን ይቀጥላል። አንተና ይልና አንተ ብቻ አይደለም የምትነሳው የመቅደስም ታቦት ትነሳ ይልና ሌላም ስለሚነሳ አካል ነቢዩ ዘማሪው ይጠቁመናል። አንተ ክርስቶስ የመቅደስ ደግሞ ታቦት ይልና ሌላ ሁለተኛ የሚነሳ ጥቆማ ይሰጠናል። አሁን እሱን ነው የምናስሰው። አንተና የመቅደስ ታቦት እዩ፣ የመቅደስህ ታቦት ይላል። ወገኖቼ ይሄ የመቅደስ ታቦት የተባለው ነገር ምንድን ነው? ከጌታችን ጋር አብሮ የሚነሳው እሱን ነው አሁን የምጠቁማችሁ። ልብ ብላችሁ ስሙኝ። አንተ ብቻ አይደለም የምትነሳው የመቅደስን ታቦት ጭምር እንጂ ይላል። ወገኖቼ ታስታውሱ ከሆነ አይሁድን ጌታችን እንዲህ ብሏቸው ነበር። ይሄንን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋለሁ ብሏቸው ነበር። ቅዱስ ዮሐንስ ወንጌል ምዕራፍ 2 ይህንን ቤተ መቅደስ አፍርሱት የሚለውን ቃል ሲተረጉምልን ስለ ሰውነቱ ይናገር ነበር ይላል። ሶሎሞን ስለገነባው ቤተ መቅደስ አይደለም የሚያወራው፣ ስለ ራሱ ሰውነት። የራሱን ሰውነት ምን ይላል? መቅደስ ብሎ ጠርቶታል። እዩ፣ ስለ ሰውነቱ ይናገራል። ምን ብሎ? መቅደስ ብሎ። ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ ብሎ በሦስተኛው ቀን የተነሳው በኃይሉ ሞትን ያሸነፈው መቅደስ የተባለው የእሱ ሰውነት ነው። ታዲያስ የመቅደስ ታቦት የሚለው ምን ማለት ነው ካላችሁ አሁን ግልጽ እየሆነላችሁ አልመጣም? የመቅደስ ታቦት ማለት በቆሙ ትርጓሜው ማደሪያ ማለት እኮ ነው። ታዲያ የመቅደስ ታቦት ሲል የሰውነት ማደሪያ ማለትም አይደለም? አዎ፣ አንተ ብቻ አይደለም በኩነት የተዋሃድካት ሰው ሆነ ያደርክባት ለዘላለም መርጫታለሁና በሷ አድራለሁ ብለህ ጽዮንን የመረጥካት የመቅደስህ ማደሪያማ ይህችውም እመቤታችን ቅድስት ድንግል ማርያም ናት። ምን ብለህ ጠራሃት? የመቅደስ ታቦት አሰኛት። ታቦቷን ነው አሁን የምጠቁማችሁ። እዩ፣ የመቅደስ ታቦት የሰውነት ማደሪያ። አንተ ብቻ አይደለም የምትነሳው፣ እናትህም ጭምር ትነሳለች። ለምን? መቅደስ የተባለ የሰውነቱ ማደሪያ እሷ ናትና። ምክንያቱም እግዚአብሔር ጽዮንን መርጧልና በዚህችም አድራለሁ ብሎ ተናግሯልና ያደረባት መቅደሱ ሰውነቱ ያደረባት ታቦትማ እሷ እመቤታችን ናት። እዚህ ላይ ላቆማችሁና አንድ ጥያቄ ልጠይቃችሁ። ምዕመናን፣ መቅደስ በታቦት ውስጥ ያድራል ወይስ ታቦት በመቅደስ ውስጥ ያድራል? አልሰማችሁኝም? ታቦት በመቅደስ ውስጥ ያድራል ወይስ መቅደስ በታቦት ውስጥ ያድራል? ታቦት በመቅደስ ውስጥ ነው አይደል የሚያድረው? እዩ፣ እዚህ ጋር ግን ገለበጠው። ምን ብሎ?
የመቅደስ ታቦት ብሎ ይሄ አንዳች ነገር አያሳያችሁ? ይኸውላችሁ ጠባቡ ታቦት በሰፊው መቅደስ ያድራል እንጂ ሰፊው መቅደስ እኮ በታቦት አያድርም። አሁንም መቅደሳችንን ተመልከቱ። በመቅደስ ውስጥ ነው ታቦት ያለው። ይሄ ዝማሬ ታዲያ ለምን ተለየ? አንዳች ነገር አይጠቁማችሁ? የመቅደስ ታቦት ስፋቱ፣ ጥልቀቱ፣ ምጥቀቱ፣ ርዝመቱ የማይታወቅ መለኮት አያችሁ፣ አጭር ጠባብ ውሱን በሆነው ማደሪያ ተወስኗልና ገለበጠው። ምን ብሎ? የመቅደስ ታቦት ብሎ። እሷ ብቻ ናት ሰማይን ከነግሱ ምድርን ከነልብሱ የማይችለውን የተሸከመች የመቅደሱ ታቦትማ እመቤታችን ቅድስት ድንግል ካልሆነች በቀር ሌላ ማነች? ማነች? ወገኖቼ አሁንም ማሰሳችንን እንቀጥል። ልብ ብላችሁ ስሙኝ። እነዚህን ነጥቦች ካልተከታተላችሁ ላነሳ የፈለግኩት ነጥብ እንዳያጠፋችሁ። እዩ፣ የበረከት ታቦታችን ርዕሳችን ነው። የመቅደስ ታቦት ያላት አብራ የምትነሳው እመቤታችን ቅድስት ድንግል ማርያም እኮ ናት። እንቀጥል። ጥቂት ነጥቦችን ላንሳላችሁ። እንደምታውቁት በመጻሕፍትም እንደተመዘገበው ታቦት እኮ በወርቅ ነው የሚለበጠው። ታቦት በወርቅ እንደተለበጠ በንጽህና የተለበጠች እመቤታችን ቅድስት ድንግል ማርያም እኮ ነች። በውስጥ በአፍአ በንጽህና የተለበጠች ታቦታችንማ ከወርቅ በላይ የከበረች ታቦታችንማ እመቤታችን ቅድስት ድንግል ማርያም እኮ ነች። ሌላ ታቦት በመቅደስ እንደኖረች በቤተ መቅደስ ያደገች ታቦታችንማ እመቤታችን ቅድስት ድንግል ማርያም እንጂ ሌላ ማን ነች? ደግሞስ በትሩ አብባ የተገኘች አሮን ያገለገላት የጠበቃት ታቦተ ጽዮን እንደነበረች በትሩ ያበበች አረጋዊው ዮሴፍ ያገለገላት ከመወገር የጠበቃት ታቦታችንማ ማርያም እኮ ነች። ደግሞስ ታቦቲቱን የነካ ኦዛ እንደተቀሰፈ ደግሞም እንደተሰበረ ስፍራውም የኦዛ ስብራት እንደተባለ ታውፋንያ የተባለው ሰው ታቦቲቱን ማርያምን ስጋዋን በነካ ጊዜ የተቀሰፈባት ታቦታችንማ እመቤታችን ቅድስት ድንግል ማርያም እኮ ናት። ደግሞስ ደግሞ ልንገራችሁ፣ በታቦተ ጽዮን እግዚአብሔር በእጁ በሰጣት ቃል የተጻፈባት ከነበረች አካላዊ ቃል ኢየሱስ ክርስቶስ በሰሌዳነት የተጻፈባት እውነተኛዋ ታቦታችንማ ማርያም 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 እኮ ናት። ደግሞስ በታቦተ ጽዮን በደመና አምድ እየወረደ ሕዝቡን ያነጋገረባት ከሆነ በሞቴ በደመና አምድ እየወረደ ሕዝቡን ካነጋገረባት ከዚያች ከታቦተ ጽዮን በላይ በረድኤትና በደመና አምድ አይደለም፣ አካላዊ ቃል ኢየሱስ ክርስቶስ በኩነት ሰው በመሆን በተዋህዶ ያደረባት ታቦታችንማ ከቀደመችይቱ የምትበልጠውማ እመቤታችን ቅድስት ድንግል ማርያም እንጂ ሌላ ማና? ደግሞስ ያቺ የቀደመችው ታቦት ከማይነቅዝ ከማይለወጥ የግራር እንጨት እንደተሰራች ቀድሞውኑ ከማይነቅዝ ቀድሞውኑ ከማይለወጥ እንጨት
ያችኛይቱ ታቦት እንደተሰራች ቀድሞውኑ የአዳም በደል ያልነካ የወንድ ዘር ያላለፈባት ሕሊናዋ በፍትወት ያላደፈባት ንጹሕ የሆነች ቀድሞ ኋላ አደፍ ጉድፍ ያልተገኘባት ያልነቀዘች ያልተለወጠች ታቦታችንማ
እሷ ድንግል ማርያም እኮ ነች።
ደግሞስ ታቦተ ጽዮን በፍልስጤም መንደር በኢሎፍላውያን አገር ተማርካ እንዳልቀረች በሞት ተይዛ ያልቀረች በልጇ ኃይልና ስልጣን የተነሳች
ታቦታችንማ ይህቺ ድንግል ማርያም ካልሆነች ሌላ ማን ነች?
ታቦቷን ነው እያሰስኩላችሁ ያለው። እኔ ይህንን እኔ ብቻ ያልኩ እንዳይመስላችሁ። ጉዳዩን ወደ ኋላ ውሰደው። አሁን የተሰበሰብን ሰዎች የነገርናችሁ እንዳይመስላችሁ። አምብሮስ የተባለ ሊቅ እንዲህ ይላል፣ ነቢየ እግዚአብሔር ቅዱስ ዳዊት በታቦተ ጽዮን ፊት ዘለለ። ይህቺ ታቦት ቅድስት ድንግል ማርያም ካልሆነች በቀር ማን ልንላት እንችላለን ይላል። ታቦተ ጽዮን በውስጧ የኪዳኑ ጽላት ያዘች። ድንግል ግን የዚህን ኪዳን ሰሪ በማኅፀኗ ተሸከመች። የፊተኛይቱ ሕገ ኦሪትን ያዘች፣ ኋለኛይቱ ሕገ ወንጌልን ተሸከመች። አንደኛይቱ ድምፅን ያዘች፣ ሁለተኛይቱ አካላዊ ቃልን ራሱን ወለደች አለ። ታቦት ናት፣ ታቦቷ ናታ። ሌላስ ምስክር አላችሁ? አዎ። ሄሊኪዮስ የተባለ ሊቅ ደግሞ እንዲህ አለ። በእርግጥም ታቦቲቱ ድንግል ማርያም ወላዲተ አምላክ ናት። የምኞት ፍላጻ ያልነካ፣ የፈቃድ ፈቲው ያልጎዳ አማናዊውን ፀሐይ አንተ ነህ። ድንግልን ሰማይ አልኳት፣ አንተን በዕንቁ መሰልኩ፣ ድንግልን ነባቢት ታቦት አልኳት። አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት ያለው ታቦቷማ እሷ ናት።
ታዲያ ይቺን ታቦት ካፋለኳችሁ ካልቀረ የበረከት ታቦታችንን ጥቂት ደቂቃ ደግሞ ወስጄ ላሳያችሁ፣ በሞቴ ላስታውሳችሁ።
ታስታውሳላችሁ ያለፈው ሳምንት በእመቤታችን ቤተክርስቲያን የተሰበካችሁ ስብከት በፍልስጤም ተማርካ የነበረችው ታቦተ ጽዮን በዝማሬ አጅበዋት በእልልታ ከበዋት ሲመጡ ወይፈኖቹ ሸክም ያለመዱ ነበሩና ፋነኑ። ጡት አስጥለው ነበር ያመጧቸውና ልጆቻቸውን ትተው ነበርና የመጡት ዘለሉ፣
በደስታ ዘለሉ።
ጊደሮቹ ቦረቁ።
ወገኖቼ አቤት ታድላችሁ! ልጆቻችሁን ትታችሁ ይቺን ታቦት ለማክበር በፍልሰታ ከላይ ዶፍ ከስር ጎርፍ እየወረደባችሁ ይህቺን ታቦት የምትከቡ ሁሉ፣ ይህቺን ታቦት የምትሸከሙ ሁሉ አቤት ታድላችሁ፣
አቤት ታድላችሁ። ወላጆቻችሁን ትታችሁ ስሟን እየጠራችሁ ስሟን ስንቅ አድርጋችሁ የተንከራተታችሁ
እናንት ምሁራን አቤት ደስ ይበላችሁ።
ወላጆቻችሁን ትታችሁ የቦረቃችሁላ፣ በማህሌት እግሮቻችሁን ያንቀጠቀጣችሁላት፣ በዝማሬ ላባችሁን ያንጠፈጠፋችሁላት፣ በምስጋና አንጀታችሁን ያሰራችሁላት፣ በውዳሴ ቅኔ የተቀኛችሁላት፣ ልክ እንደነዚህ ጊደሮች
የዘለላችሁላት
ታቦት ናታ የተሸከማችኋት ማርያም ማርያም የምትሏት ሁሉን ትታችሁ የወደዳችኋት የተሸከማችኋት በአፋችሁ በልባችሁ ያዘላችኋት የኑሯችሁ መከታ ያደረጋችኋት
እንደነዚህ ጊደሮች መሰላችሁ።
ፋነኑ፣ ዘለሉ፣ አሸበሸቡ፣ ቦረቁ።
ያን ጊዜ ታቦቲቱ ዘንበል አለች። ኦዛ የሚባል ሰው ተንደርድሮ ያዛት።
አይገባውም ነበርና ተቀሰፈባት።
ዳዊትና አብረውት የነበሩት ደነገጡ።
የእግዚአብሔር ቃል ነው የሚናገረው፣ እኔ አይደለሁም።
ደነገጠ።
በእልልታው ፈንታ መቀሰፍ ሲያይ ደንግጦ ዳዊት እንዲህ አለ። ምን አለ? የእግዚአብሔር ታቦት ወደ እኔ ትመጣ ዘንድ እንዴት ይሆናል? ሞታያ፣ መቅሰፍታያ፣ ስብራታያ እንዴት ይሆንልኛል አለ። ወገኖቼ ይህቺ ታቦት ወደ እኔ እንዴት ትመጣለች አለ። ደነገጠ። በሞቴ ታቦቲቱን አንዲት ታቦት ላሳያችሁ። ዳዊትን እዚህ ጋር ላቁምና ሌላ እውነተኛዋን ታቦት ደግሞ ላስጎብኛችሁ። ትወልጀዋለሽ ካላት በኋላ አንዲት ታቦት ወደ ኤልሳቤጥ ወደ ኤፍሬም ሀገር ወደ ተራራው መንደር ፈጥና የወጣች ኩራት የሌለባት ሊቁ ቅድም እንዳሉት ትሕትና ትጥቋ የሆነ እንዴት እንደበረረች ተመልክቷል። ፈጥና ወጣች ነው የሚለው። በሞቴ ታቦት መሆኗን ላሳያችሁ ነው፣ ተከታተሉ። ግን አንድ ነገር ጠቅሼ ልለፍ። እዋት ትወልጂዋለሽ እያላት ላጽድቆተ ነገር ወደ ኤልሳቤጥ ቤት መብረር ጀመረች። ተራራውን እያቋረጠች ፈጥና ወጣች። ምን ማለት ነው? ኩራት የለባት። እሷ ወደ እኔ ትምጣ እንጂ እኔ እንዴት እሄዳለሁ አላለችም። ልዑልን ጸንሳ የእግዚአብሔር እናት ሆና ያውም አልተኮፈሰችም። ቁንን ቁንን አላለችም። ፈጥና ወጣች ይላል። ምን ማለት እንደሆነ ታውቃላችሁ? እጅግ አስገራሚ አገልጋይ ነች እመቤታችን።
የፈጣን የትጉሃን መነኮሳት
ምሳሌ ነች እመቤታችን። በምኗ? በትጋቷ፣
በምኗ? በፍጥነቷ።
እንዴ ጽንሷን ለመንከባከብ ጊዜ አላጠፋች ወገኖቼ። ያውም ጸንሳ ተራራውንና ሰርጓጉጡን ያለፈች። እንደውም አንድ ሊቅ ምን ይላታል? የሐዲስ ኪዳኗ ቤተ ክርስቲያን ምሳሌ ናት ይላታል። ምድረ አሕዛብን ያለፈች፣ እሾዎችን ያለፈች፣ ተራሮችን የተሻገረች ይህቺ የአዲስ ኪዳኗ ቤተ ክርስቲያን ምሳሌዋ ማርያም ነች ይላል። ሄደች። ወገኖቼ የምታገለግሉ ባካችሁ አትኮፈሱ። የምትሰብኩ ስበኩ፣ የምትቀድሱ ቀድሱ፣ የምትዘምሩ ዘምሩ፣ የምትጠርጉ ጥረጉ፣ የምታጥቡ እጠቡ፣ የምትጸልዩ ጸልዩ፣
የምታስተባብሩ አስተባብሩ፣ የተበተነውን ሕዝብ ሰብስቡ፣ እንደ እመቤታችን ትጉ። አትተኙ፣ አታንቀላፉ፣ ጊዜ አታባክኑ፣ ጉልበት አትቆጥቡ፣ አገልግሉ። ሄደች፣ በረረች።
የአዲስ ኪዳን አገልጋይ ነች።
የመጀመሪያዋ
ያልተኮፈሰች
በረረች።
በጣም የምትደንቅ እኮ ናት። ሄደች። እኔና እናንተ እኮ አባወሮች፣ ባሎች ሚስቶቻችን የጸነሱለት ታስታውሳላችሁ። እጆቻቸውን ይዘን ቦርሳቸውን ሸክፈን ቀስ እያልን እኮ አብረናቸው ስንንጋፈፍ አይደል የምንውለው። እንደው እንዳትሰማኝ እንጂ ሚስቴ
ቀስ ልዑልን ጸንሳ ጽንሴን ለመንከባከብ ብላ
ያልተጨነቀች ምን አይነት አስደናቂ እመቤት እኮ ነች ይቺና።
ምን ጊዜ ታባክናላችሁ? ምን ፕሮቶኮል ትጠብቃላችሁ? ለእግዚአብሔር ወንጌል ፕሮቶኮል ይጠበቃል። ካላመሰገኑኝ ይባላል፣ ካላከበሩኝ ይባላል፣ ሰላም ካላሉኝ ይባላል፣ መቅድሙ በዛ ይባላል፣ እኔ ካልተናገርኩ ይባላል፣ እኔ ካልዘመርኩ ይባላል። የለም፣ መገስገስ ብቻ ነው።
አሁን የሚያዋጣው እሱ ነው። እናንተ ሰንበት ተማሪዎች አደራችሁን እንዳትኮፈሱ፣
ውጡ፣ እንደ ማርያም ውጡ።
ና ወደ መስክ እንውጣ፣ ማልደን እንሂድ፣ በመንደሮች የምንደር፣ ወይናችን አብቦ ሮማኑ ማንዠርጎ እንደሆነ እንይ፣ ውጣ።
ቤቱን አይቻለሁ ቅድም፣ ውጣ። በጫት የናወዘውን አድን፣ ውጣ። አዳራሽ ውጣና እዛ ስበክ፣ አስተምር። Pool ቤት ያለውን አምጣ፣ ቁማር ቤት ያለውን አምጣ፣ betting ጋር ያለው፣ ጨሌ ቤት ያለውን አምጣ፣ ሌላ አዳራሽ ውስጥ የገባውን አምጣ። እንደ ማርያም ውጣ። የአገልግሎት ምሳሌ ናት። ውጣ። ወጣ። ጊዜ እንዳይወስድብኝ ስብከቱ። ወጣ። አዛውንቷ ኤልሳቤጥ ጋር ስትደርስ ምን እንደሆነ አታስታውሱ? የሰላምቷን ድምፅ ስትሰማ አዛውንቷ ኤልሳቤጥ ድምጿን ከፍ አድርጋ የጌታዬ እናት ወደ እኔ ትመጣ ዘንድ በሞቴ አትናገሩ
እንዴት ይሆናል?
ቅድም ያችን ታቦት ያያት ዳዊት ምን ነበር አለ ያልኳችሁ? የእግዚአብሔር ታቦት ወደ እኔ ትመጣ ዘንድ እንዴት ይሆናል አላለም ብሎ አላለም? ይህችኛዋ ደግሞ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ ምን እንዴት ይሆናል? ታቦት አንድ ደግሞ ልቀጥልላችሁ። ያቺ ታቦት ከቅጽበት ዖዛ ከተሰበረ በኋላ ዳዊት እንዴት ይሆንልኛል ብሎ አቢዳራ የሚባል ሰው ቤት አስገባት ይላል መጽሐፈ ሳሙኤል ምዕራፍ 6 ካለ የት አስገባት? ስሙኝ በሞቴ ይኸውላችሁ የዚህ ሁሉ ስብከት ዋና ጭብጥ ለውጥ ነው። የሊቁ የሰንበት ትምህርት ቤቱ የሰበካ ጉባኤው የአባታችን የሀገረ ስብከቱ ድካም የሚለካው የእኛ ጩኸት ፍሬ የሚገኘው በእናንተ ለውጥ ነው። የማትሰሙን ከሆነ ምን ያደርጋል? ለሴሬሞኒ እኮ አይደለም እንጮህ እንጮህ ብንል የምንጮህበት እኮ ብዙ ቦታ አለ። ጨሰ አዋራው ጨሰ ለማለትማ ብዙ ቦታ አለ። አይደለም ዋና ዓላማው እኛ እንድንናገር እናንተ እንድንመልሱ ከዚያ ሁላችንም በሕይወት እንድንኖር ነው። ምዕመናን ማንም ሰው ከዚህ ቃል በላይ መሆን አይችልም። የእግዚአብሔር ቃል ስለሆነ እና መልሱ። ይቅርታ ተቆጣኋችሁ። ብቆጣስ ተፈቅዶልኛል። በሰላም እወጣለሁ ግና ወልቂጤ በፍርዱ አቢዳራ ቤት ታቦቲቱን ደንግጦ 3 ወር አቆያት። ወደ ቤቱ እንዴት ይሆንልኛል አለና 3 ወር የት አቆያት? ማቤት አቢዳራ ቤት አስገባት። ስንት ወር? ስንት ወር? ስንት ወር? 3 ወር ቆየች። አሁን ደግሞ ወደዚህኛዋ ታቦት አምጥቼ ላንገላታችሁ እስኪ። እቺ ታቦትስ በኤልሳቤጥና በዘካርያስ ቤት ስንት ወር ቆየች? ስንት ወር? 3 ወር። እንዴት ይሆንልኛል? እንዴት ይሆንልኛል? 3 ወር 3 ወር። እየሰማችሁ ነው። ታቦቲቱ እየደመቀችላችሁ አልመጣችም። እሰይ ባትሉኝ እንዳላችሁ ቆጥሬ እሰይ ብያለሁ። ይኸውላችሁ 3 ወር ታቦቲቱ አቢዳራ ቤት ስትቆይ ሁለተኛ ሳሙኤል ምዕራፍ 6ን አንብቡት። ዳዊት በመናገሻ ከተማው ሆኖ አንድ ነገር ሰማ። ምን ሰማ? እግዚአብሔርም ይላል በሞት ይህንን ቃል ስሙ። እግዚአብሔርም ስለ እግዚአብሔር ታቦት ሲል የአቢዳራን ቤት ሁሉ ባረከ ይላል። እየሰማችሁ ነው። እግዚአብሔርም ስለ እግዚአብሔር ታቦት ሲል የአቢዳራን ቤት ምን አለ? ምን አለ? ስለማን ሲል? ስለ ታቦቲቱ ሲል ምን አረገ? ዳዊት ይህን ሰማ። ምን ሰማ? በረከት ሰማ። ከ3 ወር በፊት ሞት ሰማ። በ3 ወሩ ግን በረከት ሰማ። ከ3 ወሩ በፊት ሐዘን አየ። ከ3 ወር በኋላ ደስታ ሰማ። በማን ምክንያት? በእግዚአብሔር ታቦት ምክንያት የአቢዳራ ቤት እንደተባረከ ሰማ። እስኪ ልጠይቃችሁ፣ አቢዳራ የሚባለው ሰው አግኝታችሁት እስኪ ጠይቁት። አቢዳራ ሆይ ታቦተ ጽዮን አንተ ቤት በማደሯ ታቦተ ጽዮን ተጠቀመች ወይስ አንተ ተጠቀምክ ብትሉት ምን የሚላችሁ ይመስላችኋል? እ እ ይላል አይልም? አዎ፣ ታቦቲቱ ቤቱ በመግባቷ የተጠቀመው የአቢዳራ ቤት ነው። አቢዳራ ነው። ምክንያቱም ታቦቲቱ በረከት ነበራታ። ወገኖቼ ቅድም ንጽጽሩን አሳይቻችኋለሁ። እግዚአብሔር ያሳያችሁ። በረድኤት ካደረባት፣ የደመና አምድ ከወረደባት ከዛች ታቦት በላይ እግዚአብሔር ከተማ ያደረገባት ታቦት ያልኳችሁ እመቤታችን የምትበልጥ አይደለምን? ትበልጣለች አትበልጥም? ትበልጣለች አትበልጥም? ትበልጣለች አትበልጥም? ታዲያስ እግዚአብሔር በምታንሰው በታቦተ ጽዮን እግዚአብሔር በረከት ከነበረው በምትበልጠዋ ታቦት በማርያም ምንም በረከት የለው እግዚአብሔር። እደግመዋለሁ ጥያቄ፣ ለምታንሰው ውስጥ እግዚአብሔር በረከት ከሰጠ በምትበልጠው ውስጥ እግዚአብሔር በረከት ይነፍገናል? ተው እንጂ ምእመናን፣ በምታንሰው በረከት ከነበረው በምትበልጠው ማርያም እግዚአብሔር ምንም በረከት የለው። ግፈኛ አንሁን እንጂ ወገኖቼ፣ እግዚአብሔር በማደሪያው በታቦተ ጽዮን የቤት በረከት ከሰጠ ወገኖቼ ማርያም ማርያም ለምንለኛ እግዚአብሔር ምንም በረከት የለው። ኧረ አለው እንዴ! የምትበልጠዋን ታቦት ከተዋወቅን፣ የምትበልጠውን ማደሪያ እግዚአብሔር ከሰጠን በረከትም አለው። እነዚህን በአንድ ሁለት የእግዚአብሔር ቃላት ሰፋ ላድርግላችሁ እስኪ። ይኸውላችሁ እንኳን እመቤታችን ቅድስት ድንግል ማርያም ራሱን የወለደች የዘላለም ንጉሥ ዙፋን የሆነች ሰማይ ከምድር ምድር ከሰማይ እንዲገናኙባት መሰላል የሆነች ወደ ክብራችን ለመመለሳችን ድልድይ ለሆነች እንኳን ለሷ በአብርሃም ቃል ኪዳን ውስጥ እግዚአብሔር በረከት ነበረው። እደግመዋለሁ። አብርሃምን እግዚአብሔር እንዲህ ብሎታል፣ ለበረከቱን ብሎታል። እውነት አስብ። የእስራኤል በረከት አልነበረምን? አብርሃም ነበር አልነበረም? ሊያጠፋቸው ሲል ታስታውሳላችሁ። በሞቴ በአብርሃም በይስሐቅ በያዕቆብ ይዤሃለሁ አለው ሙሴ። እንዴት ይደንቃል! እስኪ ጣዖት ሲያመልኩ አገኛቸው እስራኤልን። ዞር በል እኔ በሌላ ሰው ላይ ሾምሃለሁ አለው። መልካም እረኛው ሙሴ እነሱ ከሚጠፉ እኔ ይጥፉ፣ እኔ ልሙትላቸው። ደግሞም አለው አብርሃም፣ እስራኤል፣ ያዕቆብ፣ ይስሐቅ፣ እስራኤል አስብ አለው። ኦሪት ዘጸአት ምዕራፍ 32 በአብርሃም ብለህ ስለ አብርሃም ብለህ እባክህ በአብርሃም አለው። እግዚአብሔር የቅጣቱ እጅ የተያዘው ቃል ኪዳን በገባለት የበረከት አባት ባደረገው በአብርሃም እጁ ተያዘ። እግዚአብሔር ራራ ይላል። ምን ሆኖ? አብርሃም በረከት ሆኖ የለም እኮ አብርሃም። ወገኖቼ እመቤታችን ቅድስት ድንግል ማርያም ብቻ አይደለችም። ሌሎቹም ቅዱሳን ማደሪያዎቹ እንኳ አድሬባችሁ እኖራለሁ ያላቸው እንኳ በረከት እንዳላቸው ማወቅ ከፈለጋችሁ አሁን ያለውን ዘመን ፈትሹ። ምንም በረከት የላችሁም በእመቤታችን። ማርያም ማርያም ብላችሁ አልደረሰችላችሁ፣ አልቅሳችሁ አላበሳቻችሁ፣ መደበቅ ፈልጋችሁ ቀሚሷ ውስጥ አልከተተቻችሁ። እንዴ ይህ እኮ በዓለም የታየ እኮ ነው። እየተገለጠች የምታነጋግራቸው አለች። ምን ቃል ይገልጠልና? በየህሙማን ቤቱ ስንቶቹን ከካንሰር ገላግላለች። እኛ እንኳን የምናውቀው አሁን በረከቷ፣ አሁን ረድኤቷ፣ አሁን እናትነቷ በተጨባጭ ሂዱ፣ ግብፅም ሂዱ፣ ኢትዮጵያም ሂዱ። ይሄ ሁሉ ህዝብ አንዳንዶች ምን አይተን ይመስላችኋል እንደዚህ ማርያም ማርያም የምንለው? በረከት እኮ አይተን ነው። የእግዚአብሔር ቃል እንዲህ ይላል ነቢዩ ኢሳይያስ፣ ወይን በዘለላው በተገኘ ጊዜ በረከት በእርሷ ላይ አለና አታጥፉት እንደሚባለው እኔም እንዲሁ ስለ ባሪያዎቼ አደርጋለሁ ይላል። ለእስራኤል ወይን የከበረ ነው። በዘለላው ወይን ከተገኘ ማንም ሊያጠፋው አይችልም። እኔም ይላል ስለ ባሪያዎቼ እንዲሁ አደርጋለሁ። ባሪያዎቹ እንኳን በረከቶቻችን እኮ ናቸው። አገልጋዮቹ ቅዱሳን ማለት ነው። ማርያምማ ምንም በረከት የላት። በምታንሰው አቢዳራ ቤት በረከት ከነበረች የእኔና የእናንተን በረከት ነች። ይህን በሕይወታችሁ እዩት፣ በኑሯችሁ ተርጉሙት። ለአንዳንዶች ከጥቅስ በላይ አጣጥሟት በሏቸው፣ ቅመሷት በሏቸው። ቀምሰናት ነው ምንዘልላት፣ አጣጥመናት ነው ምንመሰክርላት። ወገኖቼ በምን ቃል እንግለጽላቸው? ኑሯችን እኮ ከጥቅሳችን በላይ እኮ ነው። ዳሰን አይተን አጣጥመን እኮ ነው የምናስተምረው። ቅድም እንዳሉት በንባብ፣ በትርጉም፣ በተግባር፣ በምስጢር እኮ ነው ደርሰውበት የጮሁት። በረከታችን ናት። የበረከት ታቦታችንማ እሷ ናት። ውሰዳ፣ በልብህ አኑራ፣ በአፍህ ላይ አስቀምጣ። የእግዚአብሔር እናት ናት። የበረከት ምንጭ፣ የጸጋ ሁሉ ምንጭ ልጇ ነው። እሷ እናቱ ናት። ውሰዳ፣ በረከት ናት። ምዕመናን፣ ዳዊት ይህን በረከት ሲሰማ ደንግጦ ገፍቷት አልነበረ? ይህንን ሞት ሲያይ ደንግጦ ገፍቷት አልነበረ አቢዳራ ቤት? አሁን በረከት ሲሰማ ምን እንዳደረጋት ታውቃላችሁ? ታቦቲቱን ወደ እሱ ያመጣት ዘንድ ፈለጋት። ምዕመናን፣ እኛ እመቤታችንን የፈለግናት በረከቷን አይተን ነው በሏቸው። ቃል ኪዳኗን ቀምሰን ነው በሏቸው። እናትነቷ ጠቅሞን ነው በሏቸው። ለኛ ታስፈልገናለች በሏቸው። ዳዊት የፈለጋ በረከቷን እኮ ሰምቶ ነው በሏቸው። ፈለጋ። ከዛስ በዝማሬና በእልልታ ወደ ቤቱ ያመጣት ጀመር። በሞቴ እዚህ ጋር ዳዊት ሰማና ታቦቲቱን በደስታ ያመጣት ጀመረ። ስሟን ስንሰማና ኮርፍም ደስ ይለናል። ምን ያስኮርፋል አሁን ማርያም የሚለው ስም ወገኖቼ? ምን ያናድዳል አሁን ማርያም የሚለው ስም? ምን ያበሳጫል ማርያም የሚለው ስም? ደስ ያሰኛል እንጂ ያበሳጫል፣ ያስኮርፋል። ወገኖቼ እስኪ ልጠይቃችሁ፣ መጽሐፍ ቅዱስ እንዲህ ይላል፣ ከብልቶች አንዱ ቢከብር ከከበረው ብልት ጋር አብረው ሌሎቹ ብልቶች ደስ ይላቸዋል ይላል። ምን ማለት መሰላችሁ? ከሰውነታችን አካል አንዱ ብልት ቢከብር ሌሎቹ ብልቶች ደስ ይላቸዋል፣ ያኮርፋሉ? ምን ያደርጋሉ? ደስ ይላቸዋል አይደል? በሞቴ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። በአካሏ ውስጥ ያሉት እያንዳንዱ ቅዱሳን ምዕመናን እኔና እናንተም ጭምር ሕዋሳት ወይም ብልቶች ይለናል ቅዱስ ጳውሎስ። የአካሉ ብልቶች ነን ይላል። ሕዋሳትና ብልቶች ነን። በሞቴ ስሙ እስኪ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካሉ ናት። በውስጧ የሚኖሩ ደጋግ ቅዱሳን ደግሞ ሕዋሳትና ብልቶች ናቸው። እስኪ አንዱ ብልት ሲከብር ሌሎቹ ብልቶች ይከፋቸዋል፣ ደስ ይላቸዋል። ግልጽ እኮ ነው። ደስ ይላቸዋል። የእግዚአብሔር ቃል ነው የሚናገረው። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 21 አንብቡት። ግልጽ ቃል ነው የሚያስቀምጠው። ሌሎቹ አብረው ደስ ይላቸዋል። ወገኖቼ ቅድስት ድንግል ማርያም ስትከብር ከከፋ አንተ የአካሏ ብልት አይደለም። ጮክ ብዬ ነው የምናገረው።
ያስብልሃል። ግባ ወደ መሃል። ወንጌላዊ አይደለም፣ ወንጀላዊ ነው የምትሆነው። አንዷ ከበረቻ፣ አንዷ ከፍ አለቻ። ይሄ የእግዚአብሔር ቃል ነው። አብረን ደስ ይለናል። ዛሬ መጥምቀ መለኮት ቅዱስ ዮሐንስ ይታሰባል። ወንጌላችን ምን ይላል? በመወለዱም ብዙዎች ምን ይላቸዋል? ምን ይላቸዋል? የአንዱ መጥምቀ መለኮት ቅዱስ ዮሐንስ በመወለዱ ብዙዎች ደስ የሚላቸው ከሆነ በማርያምና እንዴት ደስ አይለንም? አንተ አትተዋት፣ ደስ ይበል። ዳር ዳር አትበል፣ ዘምርላት። አታጉረምርም፣ አመስግና። እንኳን ለሷ ለሕይወት ትምህርት ቤታችን ለመምህራን እጥፍ ድርብ ክብር ይገባቸዋል አይልም መጽሐፍ ቅዱስ? መጽሐፍ ቅዱስ የምታውቅ ከሆነ ማርያምን ታውቃታለህ እንዴ? ያንን ምስኪን ብላቴና አታስታውሱት? ከአባቱ የሚደርሰኝን ሀብት ስጠኝና ልሂድ ብሎ ሩቅ አገር ሄደ። ገንዘቡን አባከነ። ምስኪን መናጢ ጩርቄ ድሃ ሆነ። ታስታውሳላችሁ። ኋላ ላይስ እኔ እዚህ በረሃብ እሰቃያለሁ፣ በአባቴ ቤት እንጀራ የሚተርፋቸው ብዙ ሙያተኞች አሉ አለላችሁና ምን አደረገ? ወደ አባቱ ቤት ተመለሰ። አባቴ ሆይ በሰማይና በምድር በድያለሁ፣ ወደፊት ልጅ ልባል አይገባኝም፣ ከባሮች እንዳንዱ ቁጠረኝ እለዋለሁ አለና ተመለሰ። አባቱ በጣም ደስ ተሰኘ። አንድ ሰው ግን ደስ አልተሰኘም። ማን ነበር እሱ? ማን ነው እንዴ? አባቱ ሲደሰት የሚያኮርፍ ወንድም አለ።
ደጅ ደጅ ማለት ጀመረ። አሳዝን።
እንደ አባትህ ሁን እንጂ አባትህ በእናቱ ደስ ከተሰኘ አንተ ካኮረፍ የአባትህ ልጅ አይደለም። በአባትህ ደስታ የምን ደጅ ደጅ ማለት ነው? ግባ። ፍሪዳ ስለታረደለት ምን ያስከፋ? ዝማሬ ስለተዘመረላት ምን ያስቆጣ? ለዚች ሰማያዊት ቅድስት ድንግል መዝሙር ሊያንሳት ነው። እንኳን ለማርያም ለሀቤር ሚስት ለኢያኤል እንኳን ቅኔ ተቀኝተዋል። መጽሐፍ ቅዱስ አንብቡ። ያው ምን ብለው እንደተቀኙ ታውቃለህ? በድንኳን ውስጥ ካሉ ሴቶች መካከል የተባረከች ትሆን። ውሃ ለመነ፣ እርጎ ሰጠችው፣ ካስማ አነሳች፣ ገደለችው እያሉ እኮ ነው ቅኔ የተቀኙላት ባርቅና ዲቦራ። እንደ ባርቅና ዲቦራ አይደለም፣ ከዛ በላይ በድንኳን ውስጥ አይደለም፣ ከሴቶች ሁሉ ቅኔ ብንቀኝላት ምን ያስኮርፋ? ምን ደጅ ደጅ ያሰኛል? ምን አልጠራትም ያስብላል እንዴ? ቆይ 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 ቆይ፣ እኔ የምላችሁ አትሉኝም እንጂ ጆሮ ጋሻ ብላችሁ ብትሰድቡኝ ደስ ይለኛል፣ ይከፋኛል? መስማታችሁ በምልክት ቋንቋ ላድርገው። ጆሮ አፍራችሁ ነው አይደል? ይሄን ስለተናገር መቼም ትሑታን ናችሁ እናንተ። ጆሮ ጋሻ ብትሉኝ ይከፋኛል ወይስ ወልቂጤ እንዴት ነው የጆሮ ጋሻ ምርቃት ነው እንዴ? ይከፋኛል፣ ደስ ይለኛል። ግን ምን አገባኝ እኔ የሚከፋኝ? ጆሮዬን ነው እኮ የነቀፋችሁት። እውነት አስብ። ምን አገባኝ እኔ? ኧረ ያገባሃል አይደል? ጆሮዬን መንቀፍ ማለት ማንም መንቀፍ ነው። እኔ ነው። አቤት አይኑ ሲያምር ብትሉኝ ይሞቀኛል፣ ይበርደኛል። ምን አገባኝ ግን አይኔ አይሞቀው። ይኸውላችሁ አንዱን ሕዋስ ማድነቅ ባለቤቱን ማድነቅ ነው። እውነት አስብ፣ እውነት አስብ። አቤት ስናድንቃቸው ሰናይ እገሪሆሙ ለእለ ይዜንዉ ሰናየ ዜና፣ የምስራችን የሚያወሩ እግሮቻቸው ያማሩ ከሆኑ የምስራቹን ጌታ የተሸከመች እግሯም ዓይኗም ልቧም እጇም እንዴት ያማረ ነው! እንዴት ብለን እንግለጽላቸው? እንዴት ብለን እናሳያቸው? ቢገባን ቢገባን እያጨበጨብን እያለቀስን እናድር ነበር። አሁን እንኳን እኔ ስናገር አይገባኝም፣ አልገባኝም። ዝም ትል ነበር ይላል ያዕቆብ ዘስሩግ። ዝም ነበር የምለው። ገብቶንማ ብንናገር ምን ልታደርጉ ነበር? በእጃችሁ ብቻ ሳይሆን በእግራችሁም ታጨበጭቡ ነበር። አናውቀውም። ይህን ምስጢር በጣም ረቂቅ ነው። በሞቴ ዳዊት በደስታ ምን አላት? በደስታ መጣት። እየሰማችሁ ነው።
ምኗ? ታቦቷ። ወደዛችኛዋ ደግሞ ልውሰዳችሁ፣ ወደ አስደናቂዋ ደግሞ አንገላታኋችሁ መቼም፣ አንዴ ወደዚህ አንዴ ወደዚህ። የሰላምታሽ ድምፅ በማህፀኔ በጆሮዬ በገባ ጊዜ ጽንሱ በማህፀኔ ብቻ
በደስታ።
አለቃ ገብረሐናን አታስታውሱ። እያጨበጨባችሁ 2:30 ነው ፖስቱ 2:30 ነው። እያጨበጨባችሁ 10 ደቂቃ እንዳትወስዱብኝ። አለቃ ገብረሐና የሚባሉ ነበሩ አሉ። ታስታውሷቸዋላችሁ። ታላቅ ሊቅ ናቸው። አንድ ቀን በምን ተከሰሱ አሉ? አለቃ ኢየሱስ እኮ የተሰቀለው በግድ ነው ብለዋል ብለው ንጉሥ ጋር ከሰሷቸው። አስጠሯቸው። ብለሃል አሏቸው አሉ። አባቴ ሆይ፣ ንጉሥ ሆይ፣ ሺህ ዓመት ንገስ፣ ዝም በሏቸው። እኔ ያልኩት ኢየሱስ ክርስቶስ ጌታ የተሰቀለው በግንድ ነው ያልኩት፣ እነሱ ግን ምን ዋጡብኝና በግድ ነው አሉ። አትዋጡብኝ ልላችሁ እኮ ነው። ዕብራይስጡንም ተመልከቱ። በደስታ አመጣው ነው የሚለው ዳዊት ታቦቲቱ። ጽንሱም በማኅፀኔ በምን ዘለለ? በምን? አንድ አይነት ቃል ነው ይላል። ለምን? ታቦቲቱ ናታ። አቤት ኩሮችና የተኮፈሱ ሰዎች እዚያች ደርቡ ላይ ሰገነቱ ላይ ሆነው ዳዊትን ቁልቁል ያዩታል። አሉ ድነናል ባዮች፣ ጸድቀናል ባዮች፣ ከማርያም እኩል ነን ባዮች እኮ አሉ። አቤት ከእሷ እኩል አውቃለሁ ያለውን ሰው አታስታውሱትም? እግዚአብሔር ነፍስ ይማር በእውነት ይመልስልን እንጂ እኩል ነው የምናውቀው አለ። እኩል ነው የምታውቀው ከማርያም ጋር ከእመቤታችን ጋር እኩል ታውቃለህ። ኧረ ኧረ አንተ የት ነበርክ ሲያበስራት እኩል ተውት፣ ይሄን ሁሉ ተውትና በቃና ዘገሊላ እንኳን በቀጥታ ሄዳ ምን እንዳለች ታውቃላችሁ? የወይን ጠጅ እኮ የላቸውም አለች። ይኸውላችሁ የጌታችን ታምራት በአደባባይ ሳይታወቅ በፊት በቀጥታ እመቤታችን ሄዳ ችግራቸውን የነገረችው ልጇን ታውቋለች አታውቀውም? ታውቋለች አታውቀውም? ስለምታውቀው እኮ ነው በቀጥታ ሄደችው። አንተ እኩል ከእሷ ጋር እኩል ታውቀዋለህ። አቤት በልቧን የጠበቀችው እሷ ጉረኛ አይደለችም። ይቅርታ ይቅርታ ለቋንቋዬ፣ እንደኛ ጉረኛ አይደለችም። በልቧ ጠብቃ በትህትና ሄዳስ የላቸውም እኮ ታውቋለች። ምን እንደሰራ ታውቋለች። ምን እንደሚሰራ ታውቋለች። ተኮፍሰው እኔ አስታውሳለሁ ልጅ እያለሁ እኔ በዛ ዘመን ብኖር ኖሮ እንደ ማርያም ወልደው ነበር ያለችኝ ሴት ገና አሁንም በፊቴ ትዞራለች። እግዚአብሔር ይማርልን። ነፍስ ይማር ነው የሚባለው። ታቦቲቱ እንዴት ይሆንልኛል? እንዴት ይሆንልኛል? 3 ወር 3 ወር በረከት በረከት፣ በደስታ መጣው በደስታ መጣው። የበረከታችን ታቦትማ ማርያም ናታ። እየሰማችሁኝ ነው? ሌላ ቦታችን የበረከት ታቦት ላሳያችሁና ትምህርቴን ቶሎ ቶሎ ጠቀልላለሁ እንዳላበዛ። ይኸውላችሁ እቺን የበረከት ታቦት ሌላ ቦታ ላሳያችሁ። ምን ይላል እግዚአብሔር ቃል? እንደ ዋዛ ማናልፈው ቃል ምን ይላል? የኢየሱስም እናት በዚያ ነበረች ይልላችኋል። የት? በቃና ዘገሊላ ሰርግ ቤት። እዩ፣ ከኔ ጋር ናቸው? የሰማችሁኝ ነው? ልቀጥል። ትንሽ ደቂቃ፣ ትንሽ ደቂቃ፣ አንድ 5 ደቂቃ ወይ 10 ደቂቃ፣ ትንሽ ደቂቃ እዩ። የኢየሱስም እናት በዚያ ነበረች ብሎ ነው ዮሐንስ ወንጌል ምዕራፍ 2 ቁጥር 1 የሚጀምረው። በዚያ ነበረች፣ ጉዳይ ነበረች እመቤታችን፣ ጉዳያችን ናት እናታችን። እንዴት ችላ ልንላት እንችላለን? በረከታችን ናት ማርያም፣ እንዴት ልንዘላት እንችላለን? እመቤታችን ቅድስት ድንግል ማርያምን ሁሉ የሚፈልጋት ናት። እንዴት ልንዘላት እንችላለን? ያ ምጥው ለአንበሳ አግናጢዮስ እንኳን በ111 በትራጃን ዘመነ መንግስት በአንበሳ ተበልቶ የሞተው እንኳን ምን እንዳላት ታስታውሱ? ቅዱስ ዮሐንስን ይዘህልና ጡቶቿን ለመንካትና ከእርሷ ጋር አንዳንድ ምስጢራዊ ጉዳዮችን ለማውራት እንፈልጋለን። ትሕትና ትጥቋ ነው። እሷ የአዲሱ እምነት የክርስትናና የስርየታችን እናት ናት። እባክህ እንፈልጋታለን አለ። ነይ አላት። ጉዳይ ናት እመቤታችን፣ የመላእክት ጉዳይ ናት። የቤተ ክርስቲያን ጉዳይ ናት።
የዚህ የበረከትም የሰርግ ቤት ጉዳይ ናትና ምን ብሎ ጀመረ? የኢየሱስም እናት በዚያ ነበረች አለ። ወንጌል ሲጀምር በሰርግ ነው። ወንጌል የጀመረው ጌታችን ስራውን የጀመረው ተልእኮን የጀመረው በሰርግ ነው። ያጠናቀቀው በሰርግ ነው። የመጀመሪያው ሰርግ ያደረገበት ነው። ሁለተኛው ሰርግ ወይኑን ደም ያደረገበት ሰርግ ነው። በሁለቱም ሰርግ ቤት ግን ይህች አስደናቂ እናት እመቤታችን ቅድስት ድንግል ማርያም በረከት ነበረች። እንዴ አንቺ ሴት አላት በመጀመሪያው ሰርግ ቤት፣ በሁለተኛው ሰርግ ቤት አንቺ ሴት አላት። በመጀመሪያው ሰርግ ቤት አንቺ ሴት ሲላት የኢየሱስ እናት ብቻ ትባል ነበር። በመጨረሻው ሰርግ ቤት በቀራንዮ ግን አንቺ ሴት እነሆ ልጅሽ አላትና የሁላችን እናት አደረጋት። ይገባል። የሁላችን እናት አደረጋት። ወገኖቼ ለዚህ ነው አንቺ ሴት እነሆ ልጅሽ። እንደውም አንድ ሊቅ ምን ይላል መሰላችሁ? ይኸውላችሁ ልክ የዛን ቀን የነበረውን ምን ይላል? ለቅዱስ ዮሐንስ እነሆ ልጅሽ ብሎ ሲሰጣት አደራ አድርጎ ሲያስረክባት ምን ይላል? እርሱ ይላል ቅዱስ ዮሐንስ እንደ ንጽሕት ድንግል ሆኖ በሐዋርያት ስብከት ለክርስቶስ የታጨች የቤተ ክርስቲያን ምሳሌ ሆኖ ተቀበላት ይላል። ቤተ ክርስቲያን የተቀበለቻት ንጹሕ በሆነው በቅዱስ ዮሐንስ በኩል ንጽሕት የሆነችው ቤተ ክርስቲያን እናቱ ተቀብላለች። አባት ብቻ አይደለም፣ እናትም ላጣው ዓለም አባት ብቻ አይደለም፣ እናትም ጭምር ሰጠው። አባት አባት ብቻ አይደለም፣ እማ እማ እንድንልም አደረገ። እዩ እዩ፣ በዚያ በሰርግ ቤት ውሃውን ወይን አድርጎ በሰጠበት ቤት አንድ ሊቅ ምን ይላል? ማርያም የዛ ቤት በረከት ነበረች ይላል በግልጽ ቃል። እዩ፣ በቃና ዘገሊላ ውሃውን ወይን ያደርግ ዘንድ እናቱ ጠየቀችው። በቀራንዮ ሰርግ ላይ ደግሞ ወይኑን ደም እንዲሆን የአባቱ ፈቃድ ሆነ። ምን ማለት ነው? በዚያ ሰርግ ቤት ለእናቱ ታዘዘ፣ በዚህ ሰርግ ቤት የአባቱ ፈቃድ ሆነ ይላል። በእናቱ በአባቱ ለሁለቱም በመታዘዝ ይታዘዝላቸው ነበር አይልም። ወገኖቼ እናት በመሆኗ ልመናዋ፣ ጥያቄዋ ትእዛዝ ማዘል እኮ ነው። ልጇ ነው። እንዴት ነው ልመና ከባድ የሚሆነው? እናት መሆኗን ረሳው። ደግሞስ እዩ የእናቱ ጥያቄ የእናቱ ልመና ወደ አደባባይ ማስተማር ወደ አደባባይ ተአምራት አውጥቶታል። የአባቱ ፈቃድስ ዓለምን ወደ ማዳን አውጥቶታል። በቀራንዮ ሰርግ ቤት፣ በዚያ ሰርግ ቤት የእናቱ ጥያቄ ተአምራት እንዲሰራ ምክንያት ሆኖታል። በዚያኛው ሰርግ ቤትስ የአባቱ ፈቃድ በሕማሙ በሞቱ በመከራው ዓለምን እንዲያድን ፈቃዱ ሆኗል። በእናቱ በአባቱ የማዳኑን ስራ እንዲሰራ ወገኖቼ እዩ። በዚያች ሰርግ ቤት እኮ መጀመሪያ መናኛ አልነበረ። መናኛው የጣፈጠበት ምክንያት እመቤታችን ቅድስት ድንግል ማርያም በረከት ነበረች፣ በዚያ ነበረች። በአንተ ቤት በረከት፣ በአንተ ሕይወት በረከት፣ በአንተ አፍ በረከት፣ በአንቺ በረከት በረከት። ወገኖቼ ለዚህ ነው ለቅዱስ ዮሐንስ በመጨረሻው ሰዓት ለቤተ ክርስቲያን በረከት አድርጎ የሰጣት እናት መሆኗን የምታረጋግጡት ስጦታ አድርጎ ሲሰጥ ነው። እዩ ፓትርያርክ ሲኖዳ ምን ይላሉ? ዓይኑን ሲገልጥ መጀመሪያ ያየው የእሷን መልክ ነው ይሉና ዓይኑን ሲጨፍን ለመጨረሻ ጊዜ ያየው የእሷን መልክ ነው ይላሉ። እኛም እንደ ልጇ እሷን እናያለን። ስንጀምርም እሷ ስንጨርስም እሷ። ይህችን በረከት ይዘው የሚሄዱ ሁሉ እዩ የሚያወርሰው ርስት የለው፣ ርስቱ እናቱ ናት። ርስቱን ለባለ ርስት ለቤተ ክርስቲያን ሰጠው። እዩ የሚሰጠው ሀብት የለው፣ ሀብቱ እናቱ ናት። ለሀብት ወራሾች ሰጠው። እዩ የሚናዘዛት ውርስ የለው፣ የተናዘዘባት ውርሱ እሷ ናትና እሷን ሰጠው። እንዲያውም አባታችን ምን ይላሉ? አንድ ሊቅ እዩ በደረቱ የታቀፈችውን በደረቱ ለተጠጋው ለልብ ወዳጁ የምትሰጥ
ስጦታ እኮ ናት ይላሉ። ለልብ ወዳጆች የምትሰጥ ስጦታ እመቤታችን ቅድስት ድንግል ማርያም እኮ ናት።
በክርስቶስ ልብ ለሚያስቡ የምትሰጥ ሁነኛ ስጦታ
ማርያም እኮ ናት።
እንደውም ምን ይላሉ?
የፍቅር ዋጋው እመቤታችን ናት ይላሉ። የሚወዳትን ለሚወደው ነው የሰጠን።
ከተወደድ የምትሰጥ ስጦታ
እመቤታችን ቅድስት ድንግል ማርያም እኮ ናት ወገኖቼ። ንጹሑን ለንጹሕ ድንግሉን ለድንግል እኮ ነው የምሰጠው።
ንጹሕ ለሆነች የፊት መጨማደድ ለሌለባት
ለቅድስት ኦርቶዶክሳዊት ቤተክርስቲያን የተሰጠች አንዲት እናት እመቤታችን ቅድስት ድንግል ማርያም እኮ ናት።
ሽኖዳ ምን ይላሉ?
በአንዲት መጽሐፋቸው
ቅዱስ ዮሐንስን እንዲህ ይሉታል። ቅዱስ ዮሐንስ ሆይ እመቤታችንን የወሰድከው በኑሮ ልትደግማት ወይም ጡረታ ሆና ልትጦራ አይደለም ይሉና
ይህቺ እመቤታችን ለአንተ እኮ የኑሮህና የአገልግሎትህ በረከት ናት ብለውታል። አዎ
በረከቱን ነው ቅዱስ ዮሐንስ ይዞ ሄደው። ልክ እንደዛ ሰርግ ቤት በረከት የቅዱስ ዮሐንስ የአገልግሎት በረከት
ከእመቤታችን የተገናኘ ነው።
ይኸውላችሁ ከቅዱሳት ከወንጌላት መጨረሻ የተጻፈው የቅዱስ ዮሐንስ ወንጌል ነው። በጣም አስደናቂ ታሪኮችን የያዘው የቅዱስ ዮሐንስ ነው። ሊቃውንት
ከእመቤታችን ከቅድስት ድንግል ማርያም ጋር
አብሮ በመኖር ያገኘው ትምህርት ነው ይላሉ። መላእክት የሚማሩባት ትምህርት ቤት እኮ እመቤታችን ቅድስት ድንግል ማርያም ናት። ይቺን ትምህርት ቤት በረከት ናት፣ አትወስዳት፣ ተምራ ጨርሳት። በረከት ናት።
ይኸውላችሁ
መለኮትን የተሸከመችውን ለመለኮት ተናጋሪው ሰጣት። እንደውም አንድ ሊቅ እጠብቃት ብሎ ወስዶ ተጠበቀባት ያሉት እኮ ለዚህ ነው።
ለዚህ ነው እመቤታችን የወሰደ ጸጋን ሁሉ ወሰደ የሚባለው። ጸጋን ሁሉ የተመላች ነው።
እሷን የወሰደ ጸጋን ሁሉ የወሰደ ነው። ምክንያቱም በረከት ናታ። የምልጃ ጸጋ ምንድን ነው ለእሷ? ጸጋን ሁሉ የተመላች አይደለችም?
ታዲያ እሱንም ነው የሚወስደው።
ጸጋን ሁሉ ለቅዱስ ጳውሎስ መልእክት ተሰጠው፣ ለገብርኤል ብስራት ተሰጠው፣ ለቅዱስ ጴጥሮስ የመክፈቻ ቁልፎች ተሰጠው፣ ለቅዱስ ሚካኤል ምሕረት ተሰጠው።
ለእመቤታችንስ የሰማይና የምድር ሀብታት ሁሉ ተሰጣት።
ምልጃ ለእሷ ቁም ነገር ነው። ማርያምን የወሰደ ጸጋን ሁሉ ወሰደ። ወገኖቼ ይቺ እመቤታችን ወገኖቼ እንደ ወንበዴው ጠይቃ መሰላችሁ? እንደሚያስፈልጋት አውቆ እኮ ነው የሚሰጣት። ወንበዴው እኮ በዛ ሰርግ ቤት
በመንግስት በመጣ ጊዜ አስበኝ ብሎ እኮ ነው።
እሷ ግን ሳትጠይቅ ነው ሳትናገር የሚሰጣት፣ ሳትለምን የሚፈቀድላት
እመቤታችን ቅድስት ድንግል ማርያም ብቻ ናት
አውቆ የሚፈጽምላት።
ወገኖቼ እግዚአብሔር ከሁላችን ጋር ይሁን። ይህችን የበረከት እናት ይዘናት እንድንኖር ያስፈልገናል። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።